ስማልኝ ይህንንማ።
ኤርሚያስ የሚባለው አለ። ኤርሚያስ የሚባለው አለ። ከእስራኤል ሀገር ብዙ ሰዎችን እዚህ እየላከ የሚያንቀሳቅስ ደግሞ ኤርሚያስ የሚባል አለ።
ኤርሚያስ የሚባል
ሁል ግን እየወጣ የሚናገር፣ እንደውም ዛሬም ውሸት ቀጥሏል። መምህር ዘበነ ዛሬም ውሸት ቀጥሏል። ዛሬም የተሳሳተ ትምህርት ነው። ወንጌላችን
እህት ትዝታ ትባል ነበር አንደኛይቱ እህት፣ ከእሷ ጀምሬ ነው። እና ወንድም አቤል የሚባል፣ ጆኒ stop it፣ ወንድም አቤልም የሚባል ኢሳት ላይ የሚሰራ የነበረ ወንድም፣ ዛሬ ስሙን ልናገር፣ ልኬበት ነበር። ወደ አራት ነው አምስት የሚሆኑ ሰዎች ማለት ነው። እና ለውይይት ነው የላኩበት። እውነት ነው። ያው ዘበነ እንደምታውቁት መጽሐፍቶች ላይ እንደፈለገ እንደፈለገ ነው የሚተረጎመው። እንደፈለገ በእውነት ነው የሚጀምራቸው። በሌላው እውቀቱ የተማረ ሰው ነው። መጽሐፍ ቅዱስን ግን ዘበነ ባይነካው ይሻላል ነው ብለህ የምትለው። እውነት ለመናገር ትንሽ እንደው ያነበበ ሰው፣ መጽሐፍ ቅዱስን የሚያውቅ ሰው ውይ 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 ተብሎ ብሎ እንደማለት ማለት ነው። እና ደጋግሜ የላኩበት በወቅቱ የመለሰልኝ ቪዲዮ ይሄ ነበረ። እሱ ጋዜጠኛ interview ሲያደርገው የመለሰውን ስሙት። እንኳን እዚህ guest ላይ መጥተው አይደለም ቤታቸውን በሰው በኩል ልከንባቸው አልሰሙም። ምን እንደሚል ስሙት።
እንደውም እኔ ለምን እንደሆነ አላውቅም፣ ደግ እምነቱም ክርስትና ከሆነ እውነተኛ መጽሐፍ ቅዱስ ያነበበ ሰው እኮ ደግ ነው የሚመኝልኝ አይደል እንዴ? ምንድን ነው የሚለኝ? ጭራሽ በ sniper ናና በ sniper ነው አናትህን የሚልሁ ይለኛል።
ኢየሩሳሌም የኛ ነች ብለህ ብትል ሲያምርህ ይቀራል ነው ብሎ የሚልህ። ሄጄ አስመልሳለሁ ብለህ ብትል ልክህን ያሳዩሃል። በ sniper አናትህን ብለው ማለት ነው።
እውነት እኮ ነው። ጆሲ ሾው ላይ ቀርቦ የተናገራትን እዚህ ጋር እንደዚህ ስናገርበት እጥፍ አለ። ጆሲ ሾው ላይ ቀርቦ ምንድን ነው ያለው? ኢየሩሳሌም የእኛ ናት አለ። እንዳውም ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም ብሎ ይባላል። እና ሶስተኛው ሳልሳዊ ቴዎድሮስ ሲነሳ ኢየሩሳሌምን ወግቶ ወደ ኢትዮጵያ ከተማ ይመልሳታል ብሎ ያለ ቆንጅዬ ተረታ ዘበነ ነው። ይሄን ስብከት ሰማሁላ። ይሄን ስብከት ስሰማ ኢትዮጵያ ማነው ኢየሩሳሌም የምትባል ሀገር ከመቼ ጊዜ ጀምሮ ነው የኢትዮጵያ ግዛት ሆና የምታውቀው? ወንድሞች እናቶች፣ በየትኛው የመጽሐፍ ቅዱስ ትምህርት፣ በየትኛው መልክዓ ምድራዊ ጂኦግራፊ አቀማመጥ ትምህርት፣ በየት በኩል ነው ኢየሩሳሌም የኢትዮጵያ ዋና ከተማ ሆና የምታውቀው? ወይ ደግሞ የኢትዮጵያ ከተማ ሆና የምታውቀው? ኢትዮጵያ መቼ ነው ለነገደ የከነአን ልጆች የነበሩበት ምድር የኢትዮጵያ ግዛት ሆኖ የሚያውቀው? እና ጆሲ ሾው page ላይ ቁጭ ብሎ ሲያወራ ታጠቅ ብሎ ፈረስ ካሳ ብሎ ስም አርብ አርብ ይሸበራል ኢየሩሳሌም ብሏል። እና ስለዚህ ኢየሩሳሌምን ሶስተኛው ሳልሳዊ ቴዎድሮስ ሲነሳ ከዚህ እየተዋጋ ሄዶ እዛ ኢየሩሳሌምን ይመልሳል ብሎ ሲሌን ስሰማ ሞሳድ እንዳይሰማ ነው ያልኩት። እውነቱን ስነግረው ማለት ነው። እስራኤል እንዳትሰማህ እና ሄደ ኢየሩሳሌምን አስመልሳለሁ ብለህ ብትል በ sniper አናትን ነው የሚለው ሞሳድ ብየዋለሁ። ዛሬም ደግመዋለሁ። እንደዚህ የተንቀዠቀዣችሁ ኢትዮጵያውያንና ኤርትራውያን ካላችሁ ኢየሩሳሌም የኢትዮጵያ ከተማ ነች ብለህ የምትሄድ ከሆነ ምድሪቱ brother የዚህ ፕላኔት አይን ቦታ ናት። አይን አይን። እግዚአብሔርም ከሰማይ ያያል። አረቡም ጉርጡም ጊንጡም ሁሉም ወደ ኢየሩሳሌም ነው። የመጨረሻውም ነገረ ፍጻሜ እዛው ነው የሚሆነው። ንጉሱም በዛ ነው የሚነግሰው። እና መጥተህ ኢየሩሳሌም የኢትዮጵያ ግዛት ነች ምናምን ነገር ብለህ የምትል ከሆነና አስመልሳለሁ ብለህ ካላችሁ ከዘቤ ጋር ተሰልፋችሁ እንትን ጓንዴህን የሚሆን ምንሽርን ይዘህ ሂድ። እኔ ግን የምነግርህ በግልጽ አማርኛ የምነግራችሁ ሞሳድ የሚሆን የ IDF ማለት ነው የእስራኤል Defense Force okay ይቀባበልሃል ማለት ነው። በ sniper አርግፎ አርግፎ ሬሳህን ቆልሎ እዛ ይተውልሃል። ለምን? ኢየሩሳሌም የጽዮናውያኑ ከተማ እንጂ የኢትዮጵያ ከተማ ሆና አታውቅምና። ሰዎች ልኬበታለሁ። ሃይማኖትን ትኖርበታለህ እንጂ አትከራከርበትም ነው ያለው። እመቤቴ ታማልዳል ይችላል። መጽሐፍ ቅዱስ ጥቅስ አምጣ ብለን ስንል የለም። አልተሳሳትንም ብሎ ይላል ስለ ታቦት። ኑና አውራ ብለህ ስለ ዘበንም ጭጭ ምረታብም ጭጭ። ዲሲ ላይ ነው ያለችው። እንዲህ አይነት ስም ነበራት አስታውሳለሁ።
የመጀመሪያዊቱ ሴትዮ ለምን እኔ ከመምህር ዘበነ ጋር አላገናኝም፣ የኔ ንስሐ አባት ነው ምናምን ነገር ብላኝ፣ ኧረ እኔ ደስ ይለኛል አልኳት። Please እንደው በመድኃኒዓለም እና እሷም ሌሎችም ሁሉ ጭምር ማለት ነው። እኔ በመጀመሪያ ያልኩትኝ ና እንወያይ ነው። እሱ የመለሰው ፖለቲካ ሊሰራበት በ sniper ይሄ እንደዚህ አይነት ሰዎች እኔ በምን በ sniper እኔ ለምነታለሁ። የእኔ sniper የእግዚአብሔር ቃል ነው። በእግዚአብሔር ቃል እውነት ነው። በእግዚአብሔር ቃል ይህን ተረት ከእጅ ላይ ነበር የማራግፈው። ጌታ እግዚአብሔር ምስክር ማለት ነው።
ሲመለስ
ግን ቆይ ዘቤ ለምን አይሞክርም? እውነቴን ብዬ የምልህ ከሐማስ ጋር ተደራጅተህ ሞክር፣ ከኢራን ጋር ተደራጅተህ ማለት ነው። ኢትዮጵያውያን በእውነት ሞክሩ ወገኖቼ። እስከ መቼ ድረስ እንደዚህ ተጣበን እንኖራለን? ኢየሩሳሌምን ወደኛ ጠቅልሉልንና ወይ ቄሶቹ ትሰፍሩበታላችሁ እናንተ ማለት ነው። ለምን አትሞክሩትም? ነብይ እኔ እንደውም አሁን ጦርነቱ በየአቅጣጫው ተነስቷል እስራኤል ላይ። ለዘቤ ንገሩት እባካችሁ። አሁን እንደውም ግርግሩ በተነሳበት ጊዜ ማለት ነው። እንደዚህ አጮልቆ የቆሪጥ የሚያየው ሄድ ኢየሩሳሌም እኮ ኢትዮጵያ ነች ልትል ትችላለህ እኮ። ለምን ጆሲ ሾው ላይ የተናገርከውን አትደግመውም ነበር ዘብዬ? ከዛ ጨዋታውን ከሞሳድ ጋር ትጫወታለህ ማለት ከኔ ጋር አይደለም። እኔ መንፈሳዊ አገልጋይ ነኝ። አዎ ኢየሩሳሌምን ወደ ኢትዮጵያ አስመልሳለሁ ብለህ ጉራን ስቸርችር የነበርከው አንተ ነህ። እና ሂድና ሞክር። የአባቶች የአምላክ ምስክሬ ነው። ስትሄዱ ግን መገነዣ ጨርቃችሁን ይዛችሁ ሂዱ። Okay። የአስከሬን መጫኛ ትንሽ ገንዘብ ይዛችሁ ሂዱ። ኢየሩሳሌምን አስመልሳለሁ ብለህ ኢትዮጵያዊ ወንድሜ የዘበንን ትምህርት ሰምተህ የምትሄድ ከሆነ ከራሩልህ ይቀበሉህና ምድረ በዳው ላይ ወይን ለቃሚ ያደርጉሃል። ከራሩልህ ማለት ነው። በቋንጅል ውሃ ይያዝልሃል። የሆነ ነገር የሆነ በርገር ነገር ይቋጥሩልህና ከራሩልህ ምድረ በዳው ላይ ወይን ትለቅማለህ ማለት ነው። ወይ ደግሞ በጎች ትጠብቃለህ፣ መንጋ ጠባቂ ትሆናለህ። እውነቴን ብዬ የምልህ እርሻ ጠባቂ ምናምን ነገር እንደዚህ ትሆናለህ። ቆንጅዬ በሰሃራ በረሃ ማነው በሲና በረሃ በኩል ከምትገባ ለምን እግረ መንገድ ለማስመለስ ብለህ ማለት እንዲህ ተብሎ እንደተጻፈ በኢሳያስ 61 ላይ እንዲህ ነው እኮ አየህ ጌታዬ፣ እሰይ የኔ አባት ኢሳያስ የት ነው? ኢሳያስ የት ነው ያለው? እናልኝማ እስኪ ንገርልኝ። ቁጥር 4 ጀምሮ እናንብበዋ። ከጥንት ጀምሮ ባድማ የነበሩት ይሰራሉ፣ ከቀድሞ የፈረሱትን ያቆማሉ። ባድማ የነበሩት በብዙ ትውልድ ፊትም የፈረሱ ከተሞችን እንደገና ይሰራሉ ካለ በኋላ ከዛ መጻተኞች ቆመው በጎች ያሰማራሉ ይላል። በቃ መጻተኛ ማለት አገሩ ያልሆነ ማለት ነው። በግ ጠባቂ ታረግሃለች ማለት ከራራችልህ። ምን ሆናችሁ ነው ኢትዮጵያውያን? ኢየሩሳሌምን ልናስመልስ ማን ነው የነገራችሁ? መምህራችን ዘበነ እና ልናስመልስ ነው የመጣው ብለህ ካልክ ከራሩልህ ይነጋገሩ ነው። ይሄን ሰውዬ በግ ጠባቂ እናድርገው ወይስ ሌሎች ወገኖች አራሾችና ወይን ጠባቂዎች ይሆኑላቸዋል ብሎ እንዳለ ወይን እናስጠብቀው ወይስ እርሻ ይረስ ወይስ በግ ይጠብቅ? ይሄ መምህር ከየት ነው የመጣው? ከኢትዮጵያ ነው። የኦርቶዶክስ አገልጋይ ነው። አዎ። ምን ደግሞ ምክንያቱ ከኛ ጋር ምንድን ነው ያገናኘው ነገር? በድንበር አንደረስ። ኧረ ኢትዮጵያ ማነው ኢየሩሳሌም የኢትዮጵያ ዋና ከተማ ነች እያሉ ሰብከዋቸው አሜን ብለዋል ኢትዮጵያውያኑ ኦርቶዶክሳውያኑ በተለይ። እና በግ ጠባቂ እናርጋቸው ወይን ለቃሚ እናርጋቸው ወይስ በጎች የሚያሰማሩ ይሁኑ? አይ አስወግደው ብሎ ካለ ያው እስራኤል የያዘው መሳሪያ sniper ስለሆነ ማለት ካሜራ ያለው ማለት ነው። ዳጸ ልሳን ከሆነ ይቅርታ በል። እሱን ስለሰማው ግን የኢትዮጵያ ግዛት ናት ኢየሩሳሌም እናስመልሳለን ብለህ ስላልክ ሂድና ሞክር፣ በ sniper አናትህን ነው ብሎ የሚሉ ብያለሁ። እውነቴን ብዬ የምላችሁ እዚህ ያላችሁ ሰዎች በተለይ እንደዚህ በጣም የኢትዮጵያ አንበሶች የሆናችሁ ካላችሁ፣ ኢየሩሳሌምን ወደ ኢትዮጵያ ለመጠቅለል የምታስቡ ሰዎች ካላችሁ በውስጥ text አድርጉልኝ።
እና እንዲቀበሏችሁ ወደ ኢሚግሬሽን እስራኤል እንትን በሉና ከዛ ከሄድክ እንዳልኩ ነው ቅድም፣ ወይ በግ ጠባቂ ታረጋለች፣ ወይ እርሻ አራሽ ታረጋለች፣ ወይን ለቃሚ ታረጋለች። ካልሆነስ በአውሮፕላን ወንበር ላይ ተቀምጠ ሄደህ ስትመለስ በአውሮፕላን ከዕቃ ጋር አስከሬንህ ተጭኖ ይመጣል ማለት ነው። የኛ ነው የኛ የኛ በቃ እስራኤል የኛ የኛ፣ ኢየሩሳሌም የኛ፣ ታቦቱም የኛ የኛ፣ ካህናቱ የኛ የኛ፣ በሙሉ በሙሉ በሙሉ። ይህ መንፈሳዊ ሕፃንነት ይባላል። ኢየሩሳሌም ከጥንት ጀምሮ የዛሬ 3000 ዓመት ጀምሮ የእስራኤላውያኑ ከተማ ናት፣ ዋና ከተማ። ብሉይ ኪዳንም አዲስ ኪዳን የሚናገረው ይህንን ነው። ታሪክም የሚያሳየን ይህንን ነው። እና ይህን የምንተውላችሁ ተባረኩ። አይገቡም፣ ግን ሌላ አርዕስት ካለ መቀየር እንችላለን። ለማንኛውም ዳግዬ እንኳን ደህና መጣ። ሁላችሁም ሰላም በሉና አርዕስት መቀየር ካለብን እንቀይራለን።
ኦርቶዶክሳውያን ይሰማል አላችሁ ወይ? መቼም 350ው ሰው በሙሉ ወንጌል አማኝ ነው ብዬ አላምንም። አላችሁ ኦርቶዶክሳውያንና ገብታችሁ እናንተ ይሄ የመጽሐፍ ቅዱስ ክፍል በፍጹም ልትጠቅሱት አትደፍሩም። ምክንያቱም አስተምህሯችሁን፣ ልምምዳችሁን፣ የቆማችሁበትን መሰረት ይንዳል የምትሉት የመጽሐፍ ቅዱስ ክፍል ካለ ገብታችሁ እንግዲህ ሰው ራሱ ቤቱን ከፍቶ እየጠራችሁ ነው። ቤታችንን ከፍተን ኑ እያልናችሁ ነው።
አሁን እንዲህ አይነት ቤት ይኸውላችሁ፣ እንዲህ አይነት ቤት እንዲያውም በጣም ኦርቶዶክሳኖች ሊወዱት ይገባል። በጣም እኔ በሆን እነሱን የምትፈሩት ጥቅስ አለ፣ የምትፈሩበትን ምክንያት ይሄ ነው ብሎ መናገር እኮ ነው። በቃ ገብታችሁ የመጣችሁበትን ቤተክርስቲያን ከዛ በኋላ የምትፈሩት ጥቅስ እዚህ ላይ ይገኛል። ጥቅሱን የምትፈሩት ደግሞ እንዲህ እንዲህ ስለሚል ነው፣ እናንተ ነው ስለማይደግፋችሁ ነው፣ ወይ እናንተ ስለሚቃወማችሁ ነው ብሎ ማብቃት እኮ ነው። አለቀ። ከዛ በኋላ እዛ ላይ የምንሰጠው ምላሽ እንግዲህ ያስተዛዝበናል ማለት ነው። እውነት ምንፈራም ከሆነ እዚሁ ስንፈራ ይታያል። ለምን እንደምንፈራውም በዛው ይታያል ማለት ነው። እና በጣም ቀላል ነው። ይሄን አጋጣሚ አንዳንዴ ተጠቀሙበት። ብዙ ጊዜ እንዲህ አይነት ርዕሶች ይዘን አንገባም እና ይሄ ለእናንተ በጣም open የሆነ እንትን ነው። በቃ የፈለጋችሁን ሀሳብ ማንጸባረቅ የምትችሉበት open የሆነ መድረክ ነው እና ተጠቀሙበት። አንድ ለነገሩ ምን ጥቅስ ጠይቁኝ ካልሽው ኦርቶዶክስ አይጠይቅሽም። ጥቅስ አያውቅም እኮ። ጥቅስ ማለት የእግዚአብሔር ቃል ነው። ለመጠየቅ እኮ ቃሉን ስታውቂው ነው። ስለዚህ እኔ የሆነ መቼም የሰማችሁ በተባራሪ አይጠፋም። ኑና ከሰሱንና ከዛኛ መልስ እንስጥበት። እስቲ ወይ እንገልብጥላችሁ ወይ ደግሞ እንዲህ ባለው ይሻላችኋል። ባለው ወንጌላውያኖች የምትፈሩት ጥቅስ ብላችሁ ከዛ በኋላ ቁጭ ብላችሁ መስማት ነው። የእኛን ምላሽ ሰምታችሁ ለትዝብት ለታዛቢ አሳልፋችሁ ስጡን። ምንም እኮ ችግር የለም። ሰምተናል እኮ። እኛን ደግሞ ጠይቁን ካላችሁ ደግሞ እኛ ቀለል ያለ ጥያቄ ነው የምጠይቃችሁ። በጣም ኦርቶዶክሳውያኖች የሚወዱት የሚመስል የሚፈሩት ጥቅስ አለ። ማርቆስ 16 16 የሚባል በጣም ነው የሚወዱት የሚመስላችሁ። በቃ በጣም ሲጠቅሱት ምናምን ለሰማ ሰው በዛ ዙሪያ ላይ በጣም የገባችሁ፣ ግን በጣም ነው የሚፈሩት፣ በጣም የሚጠየፉት፣ በጣም የማይወዱት ጥያቄ ማለት እሱ ነው። አዎ ጎሽ፣ ይሄን አድርግልኝ ኤርሚ። ምክንያቱም ያመነ የሚለውን part ስላላመኑ በጣም ነው እምነትና በእምነት ዙሪያ የሚጠይቃቸው ሰው በቃ ጠላታቸው ነው። ስለዚህ እስቲ አንፈራም ካላችሁ እንጠይቃችሁ፣ ወይ ጠይቁን ወይ እንጠይቃችሁ። በጣም እኮ ቀላል ነው። አለበዚያ የጣትን ጫፍ እንትን ውሃ ነክሮ ምናምን መተ እንትን በልልኝ ብትለኝ ሲኦል አልችልም፣ አልችልም፣ መጥቼ አልነካልም። እዚሁ ነው፣ እዚሁ እንነካካ። ምላሴን አርጥብልኝ ምናምን ብትሉ እዛ ከሄዳችሁ በኋላ አትችሉም። እዚሁ ነው ምላስ መረጣጠቡ ያለው። እዚሁ ነቢያት አሉልህ፣ መጽሐፍ አሉልህ። እዚሁ ነው የምትችለው። ከሄድክ በኋላ መጥተህ ድረስልኝ ምናምን ብትል አትችልም brother። Expire ያደረገበት timing አለ፣ የሚያደርግበት timing አለ። እና እሺ ኤርሚዬ thank you፣ ቀጥሉ።
ይሄኛው ግን ይሄ ራሱ ጥያቄ ነው። ይሄ በጣም ይሄ የመስቀሉ ግራና ቀኝ ያሉት እባቦቹ ይሄ ራሱ ያስፈራል እኮ ዳጊሻ።
ሬቤካ፣ ሬቤካ፣ ግቢና ግቢና ጠይቂኝና ልንገርሽ።
እኔ ተጠያቂ፣ አንቺ ጠያቂ ብቻ። እኔ አልጠይቅም።
እሺ እኔ
አይ no፣ አንቺን አይደለም። አይ ሬቤካ የምትል comment ላይ አይቼ ነው። ግቢና ጠይቅኝ። እውነት ግን ወደ ገነት ትሄዳለህን ብላ ጠይቃኛለች። እና አንቺ ጠያቂ እኔ ተጠያቂ ልሁን። እኔ ግቢ ጠይቂ ልመልስልሽ። ከዛ አንቺ ሳትጠይቂ ትወጫለሽ። ምንም ችግር የለውም። እኛ እኮ ጠይቁን ብለን ከፈትን ቤት ችግር ከሆነ ጠይቁንም ስንል ችግር ሆነ እኮ። እሺ ጠይቁን፣ አንጠይቃችሁ። እኔ ቃል እገባልሻለሁ። ምንም ሳትጠይቂ ትወጫለሽ። ግቢና ጠይቂ ልላክልሽ። ገስቴት አለሽ። ወደ ላይ ሄደብኝ comment ሽ። አንድ ቁጥር ላኪ፣ አንድ ቁጥር ጻፊ ከፈለግሽ። ይኸው ልኬልሻለሁ። ልከውልሻለሁ already። Not now። ብርሃኑ ገባ። ሬቤካ ነበር ያልኩት። እሺ ትችላለህ ብርሃኑ። I think ልከውልሻል መሰለኝ already invitation። ግቢ ኤደን ቀጥይ። እባቡን ያልሽ ነበረ። ምን እባብ እዛ ቤት አዲስ ነው እንዴ? ቤተ ዘመድ እኮ ነው። ቤተ ዘመድ አስቀድሶ የሚመለስ እኮ ነው። ቀልድ መሰለሽ እንዴ? የእባቡ ንጉስ ዘንዶ አስቀድሶ ይመለሳል። ኦርቶዶክስ ጋር አስቀድሶ ይመለሳል። በኩራት አለ የሚናገሩት። ፈረስ ያስቀድሳል ይላል። ያኛው ደግሞ የሴቶቹ እንትን ድሮን ምንድን ነው? የሴቶቹ ድሮን እንትና ማነው ፈለገ ፈረስ ያስቀድሳል ይላል። አሁን አስባችኋል? ይሄ ሰው ወደ ሲኦል እየተነዳ ፈረስ አስቀደሰ አስነጠሰ፣ እኔ ምን ይጠቅመኛል? ግን ወንጌል ሲያልቅባችሁ ስለ ፈረስ ቅዳሴ፣ ስለ ዘንዶ ቅዳሴ ታወራላችሁ። እና እዛ ቤት ቤተ ዘመድ ነው ልሽ ነው፣ ቤተሰብ ነው፣ ምእመንም ነው። ዘንዶ ምእመን ነው። በኦርቶዶክስ እምነት ውስጥ ዘንዶ ምእመን ነው። ወጥቶ አስቀድሶ ይመለሳል ይላሉ። ኤርሚ ልክ አይደለሁም እንዴ?
አዎ ዳግሻዬ፣ እንዴ በጣም ፈረስ ያስቀድሳል። ቃሊቲ ነው፣ ቃሊቲ ገብርኤል ምንድን ነው እኮ ያሉት፣ በስርዓት ነው የተናገሩት አለ። ዘንዶም ቢባል I think ወሎ ክፍለ ሀገር ውስጥ ማን ነው አቡነ እንድሪያስ ነው ማን ነው ገዳም ውስጥ ከታቦቱ ከሚቀመጥበት መንበር ስር ተነስቶ ቀና ብሎ ያስቀድሳል። ከዛ ተመልሶ ተጠቅልሎ ይተኛል። እራሳቸው ናቸው የተረፉት፣ እራሳቸው በስርዓት ማለት ነው። ዘንዶ ያስቀድሳል፣ እባብ ማነው ፈረስም ያስቀድሳል ብሎ ያሉት የአብርሃም አምላክ ምስክሬ ነው። እራሳቸው ቪዲዮ ሁሉ አለ። እንዴ እኮ እነሱ ራሳቸው ነውራቸውን ያወሩና ይሄ ትክክል አይደለም ብለህ ስትል እችን ቤተክርስቲያን ልታፈርሷት ምናምን ነገር ብሎ ይላል።
እሺ ታች ደግሞ አንድ ወዳጅ አለ። ግባ ግቡ ግቡ። ታች
የገባውን አውራው እንጂ ብርሃኑ የሚባለው።
ኦ ይገባል ለካ። እሺ አንድ ተውላጠ ግስ ምናምን ምናምን ሁለት ነገር ልንገርህ። ዘማርያም ያልከውን እርሳው። እሱ ተመቶበት እንጀራው ደርቆበት ለራሱ ቁጭ ያለ ሰውዬ ነው። በዚህ ሰዓት ፓትርያርኩ እንጀራ ገመዱን በጥሰውበታል። ምን ብለው ነው የበጠሱበት መሰለ? አይ መጽሐፍቶቻችን ጥራት ይጎላቸዋል ብለው ደህና እየሸቀለ የሚበላበትን የገድል መጽሐፍ እንዳለ ነው አፈር ያበሉበት። አሁን ምን መጽሐፍ ይዞ ይግባ? እንግዲህ ከእሳቸው በላይ አውቃለሁ ጥራት አላቸው ብሎ እሳቸውን ተላልፎ እሳቸውን ንቆ ወይም ተሳስተዋል ብሎ ከገባ እናያለን። እንግዲህ ምን ገድል ይዞ ይገባል? እሱ የተመታ ነው። ባይሆን ኢዮብ ጋር ጀለስ ነን። አሁን በጣም ተመችቶኛል። ኢዮብ ለምንድን ነው ግማሽ ወንጌል ጀምሯል፣ ግማሽ ነው የሚቀረው። ደስ ይላል። ጥሩ መጥቷል። መቸለታም ከአዲስ ቤት አዎ፣ ሁሉ ቦታ አይገኙም፣ ማርያምም መላእክትም ሁሉ ቦታ አይገኙም፣ ሁሉንም አያውቁም፣ ሁሉንም አይችሉም እያለ 50% የተጠጋ ወንድሜ ነው። በዛ በኩል ደግሞ 50% ትፈርሳላችሁ እያለ የዞረበት statement የሚናገር ወንድሜ ነው። እሱ ይሻላል። ቢያንስ ግማሽ ግማሽ percent መጥቷል። 50ውን ደግሞ ያጸዳል ብዬ አስባለሁ። በሚያስደነግጥ ሁኔታ ያው እናንተም ስትሰሙ ደንግጣችኋል። ኦርቶዶክሳውያኖች እስከዛሬ ከኛ ብቻ ስለሚወረወር ይሄ የእውነት ቃል አልተመቻችሁም ነበር። አሁን ግን የራሳቸው ወንድሞች ጋዲሳን ጨምሮ ኢዮብም ነበር ቤት ውስጥ፣ ዮሐድም ነበር። እንግዲህ በጣም trust የምታደርጓቸው እንትኖች ወጣቶች ያው ቲክቶዶሶች ናቸው። ቃል በቃል የምንናገረውን ደግሞታል። እንግዲህ አዎ ማርያም ሁሉም ቦታ አትገኝም እና ጸሎት እንዴት ነው የምሰማው? Bro ውሃ ቀለጥክ በቃ እስከዛሬ አልሰማ ያልኩልህ። አዎ ሁሉን አትችልም፣ ሁሉን አታውቅም፣ ልብ አውቃ ነች፣ ትሰማኛለች፣ ጸሎቴን፣ አንጀቴን፣ ጉበቴን ስትል የነበርኩላ አሁን በቃ ንፋሱ ብሎልሃል። ያው ዘቤ ተረተኛው እየተተነፈስን ነው እኛ ብሏል። እየተተነፈስን ነው፣ ንፋስ በየቦታው አለ አይደል ወይ? ሰው እየተነፈሰ አይደል ወይ ብሎ እሱ ንፋስ ነው የሚተነፍሰው። እኛ ንፋስ አይደለም የምንተነፍሰው። እኛ ኦክሲጅን ይባላል። ኦክሲጅን ደግሞ ሁሉ ቦታ አይገኝም። Space ብትሄድ ለምሳሌ አይገኝም አይደለ? ከምድር ለቀህ ብትወጣ። ስለዚህ omnipresent አይደለም ኦክሲጅን ማለት ነው። Including ንፋስ፣ ንፋስም omnipresent አይደለም። ስለዚህ ያለህ እድል ምንድን ነው? እንደ ኢዮብ 50% መጠጋት ነው ያለብህ።
ያ ቪዲዮ የታለ ኤርሚዬ? በእናትህ ቆይ ድረሱልኝ ያለው ቆይ ሰርቼዋለሁ። I think ቲክቶክ ላይ እኔ ላይም ለጥፌዋለሁ መሰለኝ እኮ። ቪዲዮ በዛ፣ እናንተ ቤት ያለው መረጃው በዛ። ምንድን ነው የምትቀልዱ? ሳውልን የተገናኘችው ማርያም ናት። አይ ምንፍቅና በዚህ level ማ ይደብራል ብሎ ኢዮብ አይ እንደዚህ አይነት ነገር ትክክል አይደል፣ ይሄን ተቀበል የምትሉኝ ይሄን ልቀበልላችሁ አለ ኢዮብ። እንግዲህ ኦርቶዶክሳዊ ሆኖ ማለት ነው። ኦርቶዶክሳዊ ሆኖ በማርያም ዙሪያ የተሰራ ትርክትን አልቀበልም አለ። እሺ ከዛ ዘማርያም ይህን ሰማ። ከዛ ዘማርያም ሰማና እንደዚህ ብለናል። አዎ እንደዚህ የሚል ነገር እኔ አላነበብኩም። እንዴ አንተ ሳታቅ እንዴት ኢዮብ ሊያውቅ ይችላል? አንተ እኮ ነህ እኮ በጣም እሱን ጠይቁት ይባላል እኮ እዚህ ቤት እኮ እንደዚህ ጥያቄ ካላችሁ ከፈለጋችሁ ጠይቁት፣ በደንብ አድርጎ ያስረዳችኋል። ይኸው ከታችም ከእሱ ጋር ከቻልክ debate አድርግ ይለኛል። እስኪ ቆይ debate አድርግ የምትለኝ ሰውዬ ለራሱ አፋልጉኝ ላይ ነው ያለው። ይኸው ላሰማ፣ አፋልጉኝ ፕሮግራም ላይ ነው ያለው።
በደማስቆ ጎዳና ላይ ድንግል ማርያም አግኝተዋል። የትኛው የተአምረ ማርያም ቅጅ እንደሆነ ባገኘው ደስ ይለኛል። እኔ አላገኘሁትም እስካሁን። ያገኘ ሰው ካለ ከፍተን ብናየው።
አባ ወንድሞች በጣም ሲናገሩ ነበር እና እኔም የማላውቀው ነገር ስለሆነ ለዛ ነበረ መምህርዬ ጥያቄውን ያቀረብኩት። ግን ቁጥሩ ግን ምንም ነገር የተናገሩት ቁጥር ግን የለም የዛን ቀን። ምናልባት የሰማ ሰው ካለ እስቲ ቁጥሩ ምናምን መናገር ይችላል።
ተመልከት እንግዲህ መምህር ወደ ተማሪ፣ ተማሪ ወደ መምህር ትኩስ ድንቹን ይቀባበሉታል። ይዤዋለሁ እጄ ላይ አለ እያለ አያውቀውም። ተው መጽሐፍ ቅዱስን እርሳው። እሱ ከእሱ ጋርማ ከተፋታ ቆይቷል እኮ። Okay ተአምሩን ይዤዋለሁ ብለህ ይዘው እጅ ላይ ይዘው ምን አይነት ጨለማ ውስጥ ብትሆን ነው እኮ እንዴ? በብሬል ነው የሚያነበው ሰውዬ። እንዴ በብሬልም እኮ ማንበብ ትክክል እኮ ነው። ምንም ችግር የለም። እንደሱ ማንበብ በተረዳኸው እኮ ይሄን ያህል ጨልሞብሃል ማለት ነው። መልስ አለ ከሌ ጋር የምትሉ ሰውዬ አፋልጉኝ ጭራሽ ወደ ምዕመናን ትኩስ ድንቹን አዞረው። እንዴ ወደ ገን እንረዳዳ እንጂ ሰው አይደለው እንዴ? እንዴ አውቃለሁ። እንዲህ አይነት በተለይ serious የሆኑ ነገሮችን ማወቅ አለብህ። እንደው መጽሐፉን እንደው ሙሉ ለሙሉ አውቀህ ላትጨርሰው ትችላለህ። Miss ያደረገው ነገር ሊኖር ይችላል ብለን እናስብለት፣ እንደው ትንሽ እንተባበረው። ግን እንዲህ አይነት አይን ያወጣ ምንፍቅና ኢዮብ ሲያውቀው አንተ እንዴት ነው የማታውቀው? ሊሰራ የነበረው ፖለቲካ ጴንጤዎች ናቸው ስም እያጠፉ ነው እኛ አላለም ሊባል ነበር። ችግሩ ኦርቶዶክስ እና ኦርቶዶክስ ሆኑ የተወዛገቡት። አንዱ ኦርቶዶክስ ያውቃል ምንፍቅናውን፣ አንደኛው ኦርቶዶክስ ደግሞ አላቅም ብሎ ይሸመጥጣል፣ ወይም ስለማያውቅ ይኸው ይናገራል። አለ እኮ እጄ ላይ እኮ አለ። እንደው የት ጋር እንደው የምታውቁ ካላችሁ እንደው ብትሰጡ ደግሞ ትህትና ነው፣ በትህትና በቃ አሁን ይኸው ኤርሚያስ እኮ ነበረልህ እንዲህ አይነት ትህትና እኛም ጋር ይዘህ ብትመጣ ይኸው ቤት ከፍተን ኑ ጠይቁን፣ መልስ የለም እናንተ ጋር እመኑን። ኦርቶዶክስ መልስ አላት የምትሉት ውሸታችሁን ነው። መልስ ካላት ለምን እንደዚህ ይላል? ይኸው ልድገምልህ፣ መልስ አለ እናንተ ጋር ካለ ለምን
በደማስቆ ጎዳና ላይ ድንግል ማርያም አግኝተዋል። የትኛው የተአምረ ማርያም ቅጅ እንደሆነ ባገኘው ደስ ይለኛል።
ብታገኘው ደስ ይላል። እንዳለ እንደተመኘ ትቀራለህ፣ እንደተመኘ ትቀራለህ። በዚህ attitude አይቻልም። ከዚህ ሰውዬ ጋር እንዴት ነው debate የምገባው? የሆነ ነገር debate እየተወያየ እየተከራከርኩት እኮ ዳጊ እንደው እሷ እቺን ደግሞ ብትሰጠኝ ከመጣ አይቀር ዳጊ ደግሞ እቺ ሴት ነች ያለችው ዳጊዬ በእናትህ ሊለኝ ነው እንዴ? እኔ 911 ነኝ እንዴ? ለአንተ የተለያየ አይነት የመጀመሪያ እርዳታ ስሰጥ ስራዬን የምፈታው? እና እስቲ ቆይ እኔ እኮ በጣም
እኔ አላገኘሁትም እስካሁን።
አታገኘውም ስል አታገኘውም፣ ወደፊትም አታገኘውም። ና ተማር መጀመሪያ፣ ከመጠምጠም መማር ይቅደም።
ደስ ይለኛል። ከፈለጋችሁ ቆይ ላውጣላችሁና ተአምረ ማርያሙ እኔ ስላለኝ hard copy ው።
እንደው ስለሌለኝ ብትል ይሻል ነበር። ስላለኝ እያልክ ይዘው እንዲህ አይነት ወይ ደግሞ አውቆ ነው እንደዚህ የሚለው፣ ስላወቀ ስለተነቃ የምንፍቅና አይ ዘማርያም ካላወቀው ባይኖር ነው ይሄ ነገር ባይኖር ነው ተብሎ እንዲታሰብ ነው። ገባችሁ? ምዕመናኑ አይ እንዴት ዘማርያም ካላየው ውሸት ነው ይሄ ነገር ኢዮብ ተሳስቶ ይሆናል እንዲባል ነው። ከመጠምጠም መማር ይቅደም፣ ወይ ደግሞ እዚህ ቤት መጥቶ መጠየቅ ይቅደም። ከዛ በኋላ እንትን ትላለህ። አሁን ያፋልጉኝ ጥሪ እንደዚህ አይደለም።
እመቤታችን በደማስቆ ጎዳና ጳውሎስን ያገኘችው እሷ ናት ይላል እና በደማስቆ ጎዳና ያገኘው ጳውሎስን ኢየሱስ ክርስቶስ ነው ወይስ ደግሞ ድንግል ማርያም ናት? ከዚህ የተአምረ ማርያም ክፍል እንድናየው ያያችሁ ሰዎች ካላችሁ ብትነግሩ።
እንዴ ይሄ ሰውዬ በዚህ እድሜው ያያችሁ እኮ በህፃኑ ነው የተጫወት ነው እኮ ጨዋታ ነው። ያያችሁ መሀረቤን ያያችሁ ምናምን ያያችሁ ይሄ እኮ በዚህ እድሜ ያያችሁ ትላለህ እንዴ brother? እንዴ እንዴት ያለ ነገር ነው እኮ። እልህ ውስጥ እኮ ነው ያላችሁት እኮ። ከጠቀማችሁ ቀጥሉ እኮ። ይህ መጽሐፍ ቅዱሳዊ ትምህርት ነው የምታስተምረው ቤተክርስቲያኒቷ። በተለይ በደህንነት ዙሪያ ላይ ከፍተኛ የሆነ ምንፍቅና ነው የምታስተምረው። ያን የምታደርግበት ምክንያት ደግሞ ከሰይጣን ጋር እጅና ጓንት ሆና ቤተክርስቲያኒቷ ስለምትሰራ ነው። ለምን? የቤዛነቱን ስራ፣ የመስቀሉን ስራ፣ የከፈለውን ዋጋ ዋጋ ለማሳጣት፣ የመጣበትን ዓላማ misinterpret ለማድረግ፣ በቃ as if እንደ normal እንደ ተራ ነቢይ መጥቶ እንደሄደ አርጋ ነው ልትስለው የፈለገችው ቤተክርስቲያኒቷ። Important ኦቹ ድሮ ምድር ላይ ነበሩት እነ ማርያም፣ እነ ከሌ እነ ከሊት እንጂ ክብሩን ጥሎ የወረደው አይደለም አይነት እንትን መስራት ስለተፈለገ ነው። ከባባድ ምንፍቅና ነው ያለው። ከባባድ ምንፍቅና ግን ይህን ምንፍቅና 50 50% ልጆቿ ኤጭ ማለት ጀመሩ። እንዲህ በሚያስፎግር መልክማ መመንፈቅ ጥሩ አይደለም። ማያስፎግር እኮ ምንፍቅና አለ አይደል? እኔ የትኛውን ምንፍቅና አልመርጥም። ስልጠናም ሰጥቼም አላቅም። የምንፍቅና ምርጫም አለ ይሄኛው ይሻላልም እምለው የለም ከምንፍቅና። ግን እንዲህ ደግሞ በሚያስፎግሩ መልኩ ትመጣላችሁ ብዬ አስቤ አላቅም። እና ልጆቹም ለዚህ ነው የመረራቸው እኮ እንጂ ጥሩ እኮ ነበሩ። ሲሞግቷት ለቸርቿ የሚችሉትን ያህል ሲውተረተሩ ነበረ። ግን መጨረሻ ላይ እየደከማቸው መጡ። ኤጭ አሉ። አይ ሁሉ ቦታማ ትገኛለች እኛ ብለን አናቅምም፣ ቤተክርስቲያኒቷም አታስተምርም ብሎ ሳይጨርስ መጣና ዘበነ። አደደደደ ቀላል እንላለን። ይኸው እንስማቸው እስኪ። ከማን ጋር እንወያይ? አሁን እኮ ከዘቤ ጋር ልወያይ ወይስ ከጋዲሳ ጋር ልወያይ? እስኪ።
ቤተክርስቲያናችን ቅዱሳን መላእክትም ሆኑ፣ okay፣ እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉም ቦታ የመሉ ናቸው የሚል ትምህርት የላትም።
ምን እያልክ ነው? ይኸው በጥቅስ እያስረዳል እንዴ ዘቤ። እኔ ኦርቶዶክሳዊ በሆን አሁን እዚህ ጋር pause አደርጋለሁ። ምን እየተከናወነ ነው? ይህንን የወንጌል አማኞች ስም ማጥፋት ነው አትለኝም። ዛሬ ጠዋትም ስናገር ነው ጋዲሳ ይህን የተናገረበት ምክንያት ከዚህ በላይ ከቀጠለ መሀይም መባል አልፈለገም፣ አልፈለገውም። ገባችሁ? እንዲህ አይነት basic ነገሮችን ሳያቅ ነው እንዴ ልጅ debate የሚጠራው? እንዲህ አይነት basic ነገር ሳያቅ ነው እንዴ ዕቅበተ እምነት ላይ የሚሰራው መባሉን አልወደደውም። እሱ ትንሽ ደብሮታል። ጴንጤዎች እንዲህ ማለታቸው እውነትም ደግሞ በጣም በጣም ስንፍና ነው። በጣም በጣም እንዴ እንዲህ አይነት ሰነፍ ነኝ እንዴ ሰነፍ ነህ እንዴ መባል አልፈለገም። ስለዚህ ምን አለ? አውቃለሁ እኮ አለና በዚህ ደግሞ ኦርቶዶክሳውያኖች እንዴ ወደ ጴንጤ ተገለበጥክ እንዴ እንዳይሉት no, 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 no፣ ይሄኛው ልክ ናቸው፣ ግን ደግሞ እናንተም አይዟችሁ ተጽናኑ፣ በተሰጣት ጸጋ ግን ሁሉ ቦታ ትገኛለች አለ። ብቻና ብቻ ነው ብለህ እኮ ነበር ቅድም፣ ረስተኸው ነው። እግዚአብሔር ብቻና ብቻ ነው ሁሉ ቦታ መገኘት የሚችለው ካለ በኋላ እንትናም ግን ይገኛል በእንትን ካልክ ብቻና ብቻ የሚለውን ቃል ተዋ። እንዴት ይሆናል? እንትና በእንትን እንትና በእንትን ከተገኙ ያው እኮ ነው፣ ዋናው መገኘታቸው ነው። ዋናው omnipresent የሆነው እግዚአብሔር ብቻ አለመሆኑን ቤተክርስቲያኒቷ እንደምታስተምር ምንፍቅና እንዳለ ማጋለጣችን ነው። አንተ ትላለ ዘመዴ የተተነፈሰ ነው ይላል። ይኸው ጃፓን እኮ የተተነፈሰ ነው፣ አሜሪካ የተተነፈሰ ነው ይላል። ስለዚህ እግዚአብሔር ብቻ አይደለም ሁሉ ቦታ የሚገኘው የሚል ግልጽ ምንፍቅና ነው የሚያወራው። ዶክተር ዘበነ በጣም ጨዋ መናፍቅ ነው። ጨዋ በቃ በጣም ትሁት መናፍቅ እንዴ! እንግዲህ ድሮ ሰውና መልአክ ነበረ በልዑል መመሰል ሲፈልግ ዋጋውን ያገኘው አይደል እንዴ? አሁን ደግሞ ዘመዴ ንፋስንም በልዑል መመሰል ጀምሮልሃል። ንፋስ ይገኛል እንዴ? ዓለም ሲባል ይሄ ብቻ መስሎት ነው እንዴ እግዚአብሔር የሰራቸው? ጠፈርን ማን የሰራው መስሎት ነው ዶክተሩ? እንዴ ዶክተር ከስንት ነው የጀመሩት? ትምህርቱን መሀል ላይ ነው እንደ የጀመሩት? እና እንደው በሳቸው logic እንኳ ብንሄድ ንፋስ ሁሉ ቦታ ይገኛል እያሉ ነው ዶክተር። ሰማይ ቤት ንፋስ አለ እያሉ ነው ይሆን ዶክተር? ወይስ በፕላኔቶች ላይ በሌሎች ጠፈሮች ላይ ዓለማት ላይ ይገኛል እያሉ ነው ዶክተር? እንዴት እንዲህ አይነት ትልቅ ስህተት ይሰራሉ እንዴ? የ4 የ5 ዓመት ልጅ እንኳ ይስቁቦታል እኮ በጣም። ግን ልጁ ግን ይሄ አዲሱ generation ግን እንዲህ እንደ ዶክተሩ መዋረድ አልፈለገም። ስላልፈለገ ምን አለ? I know አውቃለሁ፣ መሀይም አይደለሁም፣ ግን ህዝቡ ይበላኛል። ከዛ ይመጣልህና ደግሞ እዚህ ምዕመኑ debate ለምን አገባም ከጋዲሳ ጋር ምን ብዬ ልግባ? ያው እኮ debate ገቡ እኮ ሁለቱ እኮ አለ። ቀጥሉ። ለማንኛውም ግን በቃ እንትን በጣም የምንፍቅናው level በጣም መስመር እየጣሰ ሲሄድ ገባችሁ። ማርያም በደማስቆ ተገናኘችው ሳኦልን። በሁሉ ቦታ ነፋስ ይገኛል። ቅዱሳን እኮ ሁሉን እንድታደርጉ ስልጣን ተሰጥቷቸዋል። እና እግዚአብሔር እንዲሆኑ ነው እንዲህ ስልጣን የሰጣችሁ? ከዚህም በላይ ታደርጋላችሁ ማለት እኔን ትሆናላችሁ ማለት ነው እንዴ? የመለኮት ቁጥር እዛ ቤት እያደገ መጣ። ተከራክራችሁ አስጨመራችሁ። አዎ፣ በአካል በእርግጥ አምስት ደርሰዋል already። መስቀሉና እንግዲህ ድርሳነ ምንድን ነው መድኃኔዓለም ዘእሁድ ላይ ያው እሱ አምስት ደርሰዋል። መስቀሉና ማርያም ምንድን ነው እኩል እንደሆኑ ይናገራል። ከስላሴ አካል ጋር፣ ከአብ ከወልድ መንፈስ ቅዱስ ጋር የተስተካከሉ እንደሆነ ይናገራል። ስለዚህ አምስት በአካል ስላሴ እንዳለ እናውቃለን። እሱን ሰምተንላቸዋል። አሁን ግን ከአምስት ደግሞ ከፍ እያደረጋችሁት ነው ነው እያልናቸዋለን። አሁን ቅዱሳን ከተባለ ስንት ሺህ ናቸው? ስንት ሰማዕታት አሉ? ስለዚህ የእግዚአብሔሮች ቁጥር እዛ ቤት እየጨመረ ነው። ተዉ፣ በልክ አድርጎት ምንፍቅናውን። ኧረ በጣም በጣም እንትን ሆነ። እንግዲህ መልስ አለው የተባለው ዲያቆንም እርዱኝ ባካችሁ አግዙኝ ያያችሁ እያለ ነው። በዚህ እድሜው ማረቤን ያያችሁ ጨዋታ የተጫወተ ነው። እስቲ ዶክተሩ ጋር መልስ አይጠፋም ሲባሉ ምርጥ logic ይዘው መጥተው ይኸው ንፋስ አታዩም እንደ ጃፓን የተተነፈሰ አይደለ ይለዋል። እንዴ አረ ተሰቃየ እኮ ህዝቡ። አንድ አንጀቱን የሚያረስለት እንደው እነዚህን መናፍቃን ልሳናቸውን የሚዘጋለት አንድ ሰው ይጥፋ፣ አንድ ሰው ይጥፋ። ዝም ብሎ በቃ ዳጊ እንዲህ እንደፎከረ ሊቀር ነው። አንድ ሰው መጥቶ ይኸው እንዲህ እንዲህ ነው ብሎ የሚያወራ ነገር የለም። ሂድና ከከሌ ጋር debate አድርግ ትለኛለህ። እከሌ እኮ ከኔ ጋር ተመሳሳይ ወሬ እኮ እያወራ ነው። ምንም እኮ የተለየ ነገር የለም እኮ። አንተን ለማስደሰት ከቀየረው እውነት ውጪ ይኸው እኮ 50% እኮ መጥቷል። እንደገና ደህና የመጣውን ሰውዬ ለምን መልሰዋለሁ? ስለዚህ debate አድርገው ይጨርሱ። ዘቤና እነ ጋዲሳ፣ እነ ኢዮብና ዘቤ አድርገው ይጨርሱ።
በእመቤታችን ላይ ሁለት አይነት እሳቤ እንዳላቸው እኔም አንብቤያለሁ፣ አውቃለሁ። የለባትም ብለው የሚያምኑ አሉ፣ አለባት ብለው የሚያምኑ አሉ።
እኮ ምን መሰሎት ቀሲስ፣ ንገሩልና ለምእመናቱ እዚህ የገቡ ለሚያደርቁን መማር ልብ ለሌላቸው ለደረቆቹ ንገሯቸው። በእመቤታችን ትምህርት ሁለት አይነት እሳቤ፣ ሁለት አይነት ትምህርት፣ ሁለት አይነት አመለካከት እንዳለ፣ አንዱ መመረቂያው ጽሑፍ ላይ እንደጻፈ አንደኛው ደግሞ እንደተቃወመ፣ በፓትርያርክ ደረጃ መመረቂያ ጽሑፋቸው ላይ እንደጻፉ፣ ሌላኛው ደግሞ በምዕመንና በሌላ ደግሞ የ authority ደግሞ እንደተቃወማቸው እንዲህ አይነት ብጥብጥ እንዳለ አልዋሸንም። ምን እኛ ጴንጤ አምጥቶ የዶለባችሁ እኮ ጉዳይ አይደለም። እናንተው ቤት ያለ የበቀለ የኖረ ነው አሉ። አዲስ አይደለም አሉ እኮ። እሱን ነው እኮ ምን ላይ። ስለዚህ እናንተ ስትጨርሱ አይሻልም? Debate እኛን ከመጥራታችሁ በፊት አንዴ ቆይ የተጨቃጨቀን ነው እንስማማ፣ ከዛ እንጠራችኋለን በሉ። ወይ ሚስጥር አታውሩ፣ እየመጣችሁ እዚህ አደባባይ ላይ አታውሩ ሚስጥር። እንዴ እንሰማለና ምን ይደረግ እንግዲህ ጆሮ ሰጥቶናል። እንሰማ ወይ እንዳንሰማ እዛው ጨርሱ። አደባባይ ላይ እያወራችሁ እኛ ምን እናርግ? አፋልጉን ምናምን የምትለው ነገር በስልክ ደውል አፋልጉኝ ማለት ችል ነበረ ዘማርያም። አደባባይ ላይ መጥተህ አፋልጉኝ ትላለህ እንዴ? Shame ነው እኮ፣ shame ነው ማለት። እንዲህ አይነት serious የሆነ ምንፍቅና ቢያንስ አውቀህ መመከት ነበረብህ ከቻልክ ማለት ነው። እንግዲህ ከቀደድከው የተጻፈውን መሰረዝ ከቻልክ አለቀ። ህዝቡ እየጠበቀ ነው። ዳጊ እንዲህ እንደደነፋ እንደዚህም አይቀርም፣ ይህን ዳጊ እንደው ልክ የሚያስገባልን የለም እየተባለ ነው። ኤርሚያስ እንዲህ እያወራ አይቀርም። ሜርሲ፣ ሌሎች እህቶቼ እነ ኤደን፣ እነ ብያባ፣ እነ ቤሊ፣ እነ ካህኑ ጌርሳም፣ እነ ፋሲሌ እንደዚህ ብለውም አይቀርም። ምንድነው እነዚህ ሰዎች ልክ የሚያስገባቸው የለም እየተባለ ነው። የለም እናንተ እኮ ጠይቁ ተብላችሁ እንኳ መጠየቅ የማትችሉ ናችሁ። መልሱን ተዉት። Okay እሺ፣ ቀጥሉ። ቤልዬ እንኳን ደህና መጣ። ቀጥሉ እናንተ ተባረኩ።
እስኪ ወንድሜ እያሱን ላናግረው። ሰላም ላንተ የሆነ እያሱ መስፍን።
ክብር ይስፋ ለመድኃኔዓለም። ጤና ይስጥልን። ሰላም ናችሁ?
እግዚአብሔር ይመስገን። በጌታ ነህ ወይስ በኦርቶዶክስ ነህ?
ኦርቶዶክስ ነኝ።
በኦርቶዶክስ ነህ። Okay፣ በጌታ እሺ። አሁን ጥሪ የምናደርገው በጌታ እንዲኮን ነው። አሁን አንድ ሰው መጥቶ እድን ዘንድ ምን ላድርግ ቢል ምንድን ነው የምትለው?
ንስሐን ተቀበል፣ ራስህን ለካህን አስመርምር ነው የምለው።
መጥቶ አንድ ሰው ከእስላም ወይ ሂንዱ ኮንፊዥን ከሆነ ቦታ ላይ እና መጥቶ አንተ ኦርቶዶክስ ነኝ ብለህ መጥቶ በቃ ጨንቆት ስለ ዘላለም ሕይወት እድን ዘንድ ምን ላድርግ ብትለው ለካህን ራስን አሳይ ነው የምትለው ማለት ነው።
አዎ፣ ንስሐ ግባ፣ በንስሐ ታጠብ፣ ለካህን አስመርምር።
አስመርምር።
በጾሙ በጸሎት ይሰራ ኃጢአት፣ በጾምና በጸሎት ኃጢአት ስለሚፋቅ ራስን አስመርምር፣ ተናዘዝ ነው።
አስመርምር ማለት አስመርምር እንደ እንትን አላቸው፣ ኤክስሬ ምናምን የሚያነሱበት አላቸው፣ ምርመራ ጣቢያም አለ።
ንስሐ ነው ማስመርመሪያ፣ ንስሐ ነው።
በዚህ በዓለም ላይ የተሰራ ሁሉ።
እስኪ የእግዚአብሔር ቃል ስጠኝ። እኔ ያሳያለሁ ሰው ምን ላድርግ ድን ዘንድ ሲል አጭር የሚመለስለት ከእግዚአብሔር ቃል አሳያለሁ። አንተ ግን ለካህን ራስህን አሳይ፣ አስመርምር እና ድን ዘንድ ነው ያለው እና እሱን እስኪ ጥቅስ አምጣልኝ ማስረጃ።
ጥቅስ በጣም
በአዲስ ኪዳን ሰው ድን ዘንድ ምን ላድርግ ሲል አሁን ያንተውን ለካህን ራስን አሳይ፣ አስመርምር፣ ተመርመር፣ ላቦራቶሪ ግባ አይነት ነገር ነው። ይቅርታ ባትልም እና እንደዚህ አይነት ጥቅስ።
ላብራቶሪ እንትን እኮ አይደለም፣ ላብራቶሪ አይደለም። ይሄ የወንጌል ቃል ነው። ጥቅሱን ስጠኝ እያልከኝ ነው አይደለ? ይሄ ላብራቶሪ አይደለም፣ የኢየሱስ ክርስቶስ ቃል ነው።
ላቦራቶሪ ተው፣ አስመርምር።
ላብራቶሪ አይደለም። ይሄ ራስ አሁን ንስሐ መግባት ያስፈልጋል። እንደዚህ አይባልም።
ቆይ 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 ቆይ፣ እድን ዘንድ ምን ላድርግ ነው የሚል ሰውየው።
በስራ
አንተ ግን ምንድን ነው የምትለው? ለካህን ራስን አሳይ፣ አስመርምር። ማስረጃ አምጣ እስኪ እንደዚህ።
ንስሐ ካልገባ ማንም መንግስተ ሰማያት አይገባም። ንስሐ ማለት ነው።
Okay፣ ሶስቱን አንድ ላይ ነው የሰፋሃቸው እኮ። አሁን እኮ ችግሩ ንስሐ ጥሩ ነው። ንስሐ እንዴት ነው የሚገባው የሚለውን እናያለን። ሰው ለመዳን ንስሐ ይገባል። Okay፣ ንስሐ ግቡ ብሎ ጴጥሮስ ሰብኳል። አንተ እኮ plus ያደረግከው ለካህን ራስን አሳይ፣ አስመርምር። እንደውም more የሚያደላው ወደዛ ነው አይደል?
እኮ ማለት ንስሐ ግባ ማለት እኮ ነው። ንስሐ አሁን ንስሐ የሰራኸውን ስራ በዚህ በዓለም ላይ ስትኖር ንስሐ ይገባል እ? ያመነና የተጠመቀ ይድናል ይላል አይደል? ምሳሌ
እኮ ስለዚህ ይመጣና እድን ዘንድ ምን ላድርግ ሲል የሰራውን ስራ ነው መዘርዘር ያለበት ለካህኑ።
አምነህ ንስሐን
እዚህ ወጥቼ እዚህ ወርጄ በልጅነቴ እንደዚህ አድርጌ አንዱን እንትን መትቼው እንደዚህ ብሎ ነው የሚዘረዝረው ማለት ነው ለካህኑ ለመዳን።
ለካህኑ አዎ ይናገራል። ንስሐ ይገባል።
በህይወት ዘመን በህይወት ዘመኑ ያደረገ
ስግደትም ሆነ ንጹሕ ይሰጣል፣ ቀኖና ይሰጣል ማለት ነው።
ኦ ቀኖና እኔ እኮ ለኦርቶዶክስ የሚሰጥ መስሎኝ ነበር። Okay፣ አንድ ሰው ኦርቶዶክስ ያልሆነ ሰው እድን ዘንድ ምን ላድርግ ሲል ንስሐ ግባ፣ ለካህን ራስን አሳይ፣ ተመርመር ይላል። ንስሐው ደግሞ ከልጅነቱ ጀምሮ ያደረገውን መናዘዝ ነው። የድንበርም ከገፋ ድንጋይ ካጣመመ የድንበር ድንጋይ የሆነ ሰውም ከመታ ምናምን እነሱን ሁሉ እያስታወሰ መናዘዝ ነው ማለት ነው። ይድን ዘንድ አይደል? እነሱን መናገር ለካህኑ እንደዛ ነው።
አዎ፣ ሁኔታው ነገር እንደ እግዚአብሔር ፈቃድ የተጠመቀና ያመነ ይድናል። በምድር ላይ ሁሉም የተሰወረ ሁሉ ልብስ በሳሙና እንደሚታጠብ ሁሉ ንስሐ አንጽተህ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን አክብረህ ነው ንስሐ የምትገባ ተቀብለህ።
እሺ ቆይ አንድ ጊዜ ጠብቀኝ። ቆይ አንዴ እዚህ እንትን አለ አባት ያለ ካህን አሉ። ዳጊ ትቀበለዋለህ? አሁኑን እስኪ አሁን ካቆምንበት ቀጥል። እኔ ትንሽ እንትን እላለሁ። ወይ ዳጊ ወይ አንዳችሁ ወይ እድሜ እስኪ ተቀበሉ። ሰምታችሁናል። አይ ውይይቱን ዳጊ አለ መርሲ ያለሽ መርሲ አንቺ ትንታግ ካለሽ ወይ ተቀበይኝ እስኪ።
እሺ ጌሳም፣ በደንብ ግን እንትን አላልኩኝም።
አልሰማሽም? Okay።
የቱ ጋር ነው ያቆማችሁት?
Okay። አይ ካልሰማሽኝ ትንሽ ላስጨርሰው፣ ትንሽ ስሜን። Okay። እሺ ወንድሜ አዲስ እያሱ እያሱ።
ይሰማል ይሰማል ይሰማል። እሺ ቀጥሉ። እሺ።
እኔ አሁን
ያመነ የተጠመቀ ይድናል። ንስሐ ካልገባህ የሰራኸውን ስራ ንስሐ ገብተህ ነው የሚፋቅልህ ነው የምልህ እኮ።
እሺ ያመነ የተጠመቀ ይድናል። መጣ አሁን ቅድም ምንድነው ንስሐ ግባ ራስህን እንደ ካህን አሳይ ራስን አስመርምር ነበረ። እንደገና ደግሞ ንስሐ ሲገባ ደግሞ ከልጅነት ጀምሮ ያለውን እኔ አሁን የማሳየ ይህንን እንትን ምልህ እንዳነቃቸው አንተን ብቻ ሳይሆን ከስር የሚከታተሉት ምን ያህል የድነት ትምህርት እንደሌላችሁ ማንቂያ ነው፣ እንድትነቁ ብዬ ነው። መጽሐፍ ቅዱስ የሚለው ሌላ፣ እናንተ ቤተክርስቲያናችሁ የምትላችሁ ሌላ እንደሆነ እንድታውቅ ብዬ ነው። Okay። አሁን
ለምን ሌላ? እንዴት ሌላ ማለት?
ቆይ አሳይህ የለ አሁን ሌላ እንደሆነ። Okay ንገረኝ፣ የትኛው ነው? አንድ ሰው መጥቶ መንግስተ ሰማያት እንድገባ እንድድን ምን ላድርግ ብለዋል። ምንም ስለ ሃይማኖቱ clue የለውም፣ መዳን ፈልጓል። እስኪ አጭር ነገር ይሄንን አድርግ እለዋለሁኝ ወይ እኛ ቤተክርስቲያን ይሄን ታዛለች የሚለውን አጠር አድርገህ አስቀምጠው።
በምድር ላይ እኮ ሰው ሲኖር እኮ ሳያውቅ አልተፈጠረም እኮ።
Brother፣ በምድር ላይ ምናምን አትበል። አንድ ሰው መጥቶ ልክ እኔ እንደጠየኩ assume አድርገህ መልስልኝ። አሁን ሌላ ነገር ተውና እድን ዘንድ ምን ላድርግ ብዬ ያለው ነው። አሁን በምድር ላይ ምናምን አትልም እና to the point ትነግረኛለህ። ለመዳን የሚያስፈልገው ነገር ይሄ ነው ብለህ መልስልኝ።
ቅን መንፈስ መስራት፣ የቤተ ክርስቲያንን ስራ፣ ሕገ እግዚአብሔርን በደንብ ተምሮ በቃ ንስሐ ገብቶ ካህናትን አክብሮ ለካህናት ኃጢአቱን ተናግሮ ሁለመናውን ቀኖናውን ትውፊቱን ተቀብሎ ነው ይሄ ሰው የሚጸድቅ ማለት ነው።
Okay, mute
ያመነ የተጠመቀ ይድናል የምትለው እሱ አሕዛብ ለሆነው ነው። አሕዛብ የሆነው ያመነ የተጠመቀ ይድናል ነው። አሕዛብ ከሆነ ነው የሚጠመቅ እንጂ ክርስትናን ተቀብለናል፣ ተጠምቀናል። ያመነ የተጠመቀ የሚሉ
ቆይ mute Mute አድርጌያለሁ፣ ምክንያቱም አልሰማኸኝም።
በውጭ በአፈ
እኔ ክርስቲያን ለሆነ አላልኩም። አንድ ሰው ለመዳን ፈልጎ አልኩ። እንደውም address አድርጌያለሁ። ሂንዱ ቢሆን ምንም ስለ ክርስትና ምንም idea የሌለው ቢሆን ብዬሃለሁኝ። ክርስቲያን ለሆነ ምናምን ከልብህ አይደለም ከኔ ጋር የምትወያየው፣ እንትን እያደረክ ነው እንዴ? Fun እያረክብኝ እንትን እያደረክ ነው እንዴ? እንደዛ አይደለም። እኔ በትክክል ጠይቄ ያለሁኝ ይህ ሰውዬ ምንም ስለ ክርስትና idea የለውም፣ መጥቶ እድን ዘንድ ምን ላድርግ ብሎሃል አልኩ። አሁን የምትናገረው ነገር እየደበላለክ ነው ያለው እና ወጣ። እንዴት ነው የምታወሳስቡት? Okay፣ እዚህ ላላችሁ ወገኖች ይሄ ጥያቄ የተጠየቀ ጥያቄ ነው። እኔ እሱን የጠየቅኩት። እኛ ወንጌላውያን to the point ነው የምንመልሰው። ውስብስብ አናደርገውም። ውስብስብ ነው፣ የተወሳሰበ ነው። ኦተቤ ያላት ትምህርት የድነት ትምህርት ውስብስብ ነው። ያመነ የተጠመቀ ብሏል። አሁን እስኪ ሌሎች ካላችሁ እስኪ አንድ ቁጥር ጻፉና አምናችሁ ብትጠመቁ ያመነ የተጠመቀ ይሏቸዋል። አምናችሁ ብትጠመቁ አሁን ያመነ የተጠመቀ እኮ አይሰራም። እነሱ እኮ የተጠመቀ ያመነ ነው አዛብተውታል። ያመነ የተጠመቀ የሚለውን እኛ የወንጌላውያን አማኞች ያንን እንፈጽመዋለን፣ እነሱ አይፈጽሙትም። ምክንያቱም ጥምቀትን በ40 እና በ80 ስለሰሩት። Okay፣ በቄዳር የሚባለው የሚጠመቁ ያደጉ ሰዎች አምነው ተጠመቁ እንበል። በኦርቶዶክስ ቄዳር የሚባል አለ። አምነው ከተጠመቀ በኋላ ያ ሰውዬ ይድናል ወይ? አይድንም። አመነ ተጠመቀ እና ለመዳን ምንድን ነው የሚያስፈልገው? ሜሮን መቀባት አለበት። ስለዚህ ያመነ የተጠመቀ ብቻ ማቆም የለበትም። ያመነ የተጠመቀ ሜሮን የተቀባ ይድናል። ለምንድን ነው የሚተዉት? እንዲያውም ሜሮን ካልተቀባ አይድንም ነው የሚሉት። ያመነ የተጠመቀ ሜሮን በዚህ መች ገና ያበቃል። ያመነ የተጠመቀ እና ሜሮን የተቀባ እዛ ጋ እኮ ብትገላገሉ መልካም ነበረ። ያመነ የተጠመቀ ስጋ ወደሙ የወሰደ ይሏቸዋል። አይበቃም፣ አይበቃም። በጣም ረጅም ነው እንደ ያዕቆብ በጎች። ያመነ የተጠመቀ ሜሮን የተቀባ ስጋ ወደሙ የወሰደ መልካም ስራ ያደረገ ለምን አደክማችኋለሁኝ? ሕግ የጠበቀ እንደገና ደግሞ ምንድነው ዝክር ያደረገ ይሏችኋል። ምንም ቁጥር ስፍር የለውም። እንደዚህም ሆኖ ድኛለሁ ወይ ብትሉት ኦ ዲያቆን ሄኖክ no፣ መንግስተ ሰማያት ገብታችሁ ቦታ እስካላገኛችሁ ድረስ ድነሃል ወይ ብትባል አልዳንኩም ብላችሁ መልሱ ነው የተባለው። ወርደ ለምን ትመጣለህ? አሁን ነገ ጠቅላላ እንትን ካልኩ በኋላ እና አልዳንኩም ብለህ መልስ ብሎ ለእያንዳንዱ ኦርቶዶክስ አይኑን አፍጥጦ በቃ ታውቁታላችሁ፣ ታውቃቸዋላችሁ። እዛ ጋር ያላቸው ድምፅ boldly ማንም ድነሃል ወይ ብሎ ቢጠይቅህ አልዳንኩም ነው የሚባለው። እንደዚህ ነው። ለምንድን ነው ይሄ? ምክንያቱም በጣም ብዙ አዳኞች ስላሏት limited አድርገው to the point አድርገው ጌታ የእግዚአብሔር ቃል እንደሚናገረው መናገር አይፈልጉም። እንዴ ሌላውስ እነ አሪሴማስ፣ እነ ተክሌስ ተክልዬ፣ እነ ክርስቶስ ሳምራስ፣ እነ ዘራ ብሩክስ፣ ሌሎች ሌሎች ምን ይደረጉ? Actually እነሱ ቤት ክርስቶስ ኢየሱስ ብቻውን አያድንም፣ ሌሎቹ ሁሉ ያድናሉ። 3 3,000 ታወጣለች። ማናት የምትባለው ያቺ እንትን የቦልጋዋ ክርስቶስ ሰምራ ጣና ላይ እንትን ብላ አሳ ነባሪ አልፎባት ምናምን አቤት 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 አቤት። እና እንደዚህ ብሎ ነገር የለም። ይሄ ነገር ይሄ ማብቃት አለበት። አሁን ዳጊ ሲል እንዳመሸው መብቃት አለበት።
እንዴት እንደሱ ቆይ እስቲ ቆይ እስቲ አዳምጠኝ አዳምጠኛ እንዴ።
ቆይ አንድ ጊዜ ልጨርስ እኮ አልነገርከኝ። ቆይ ቆይ አራት ነጥብ ላድርገው።
ቆይ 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 አዳምጥ እንጂ የምታዳምጥ ከሆነ
ቆይ ቆይ አራት ነጥብ ላድርገው እና በአጭር ቃል የድነትን ትምህርት የሚያወሳስቡት intentional ነው። Intentionally ነው፣ በዓላማ ነው፣ የተወሳሰበ ነው።
Brother፣ ከቲክቶዶሶቹ ጋር እኮ ከሁሉም ጋር ተነጋግሬያለሁ፣ ቢያንስ ከሶስቱ ጋር። ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ እፈቅድልሃለሁ። ተነጋግረን እና እንዲህም አድርጋችሁ ድናችኋል ስለው ለምሳሌ ታላቁ ጅብሪል አልዳንም እግዚአብሔር ነው የሚያውቀው ብሏል። መዝሙረ ያሬድም ብሎኛል። Informal የሆነ debate አድርገን ነቢዩ መሐመድ ቁርአን 46:9 ላይ እንደሚሉት ነው። ነቢዩ መሐመድ ጀነት ልሂድ ጀሃነም እኔ የማያውቀው ነገር የለም እንዳለው ለኡላማዎቹ ለተከታዮቹ ማለት ነው። ምንም idea የለኝም ወዴት እንደሚሄድ። የኦርቶዶክስም ትምህርት ከእስልምና እኮ የማይሻል ነው። መጽሐፍ ቅዱስስ? እሺ ሐዋርያ ጳውሎስን እኔ አሁን ቆይ ጥምቀት ምናምን ስላነሳ የጠየቅኩን ጥያቄ ለ audience ኣችን የሚማሩ ቅን ስላሉ ለእነሱ ግልጽ እንዲሆን ሐዋርያ ሥራ 16 አሁን አንተን የጠየቅኩን ጥያቄ ጳውሎስን ጠይቆታል። የእስር ቤት አለቃ ምን አደረገ? 30 ላይ ወደ ውጭ አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። ማድረግ እንደ ስራ አይነት ነገር ነው። እመን ብለው መለሱለት። እነርሱም በጌታ በኢየሱስ ክርስቶስ ስም እመን አንተና ቤተሰቦችህ ትድናላችሁ። That simple, that simple፣ አለቀ። ውስብስብ አይደለም። በጌታ በኢየሱስ ክርስቶስ ስም እመን አንተና ቤተሰቦችህ ትድናላችሁ። መዳን በእምነት ነው። መጽሐፍ ቅዱስ የሚናገረው ይሄ ነው። መዳን በእምነት ነው። እግዚአብሔር ስሙ ይባረክ። በዛ ነው እንትን የምትለው ስለ መታጠብ ስለ ምናምን ያለውን ሁሉ አምጥታችሁ ከጥምቀት ጋር ነው የምታያይዙት። እንደዛ ነው የምታያይዙት። ምን ይላል አንደኛ ቆሮንቶስ ምዕራፍ 6 11? መታጠብ ምናምን መጠመቅ የሚባለው የመንፈስ ቅዱስ መጠመቅ አታውቁም። መታጠብ መንፈስ ቅዱስ ራሱ እንደሚያጥብ፣ ቃሉ እንደሚያጥብ፣ ደሙ እንደሚያጥብ አታውቁም። መታጠብ ከተባለ ጥምቀት ነው የምታያይዙት። እንደዚህ ይላል አንደኛ ቆሮንቶስ ምዕራፍ 6 11፣ ከእናንተም አንዳንዶች እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። አለቀ። ትታጠባለህ እ? በአምላካችን መንፈስ ትታጠባለህ፣ ትቀደሳለህ፣ ትጸድቃለህ። Without እነዚህ የምትዘረዝሯቸው ያለ እነዛ ማለት ነው። ስለዚህ ሐዋርያ ጳውሎስ ለእስር ቤት አለቃ የመለሰለት ይሄ ነው። በቃ አጭር። በጌታ በኢየሱስ ክርስቶስ ስም እመን አንተና ቤተሰቦችህ ትድናላችሁ ሲለው በጌታ በኢየሱስ ክርስቶስ ስም ሲያምን ምን ይሆናል ማለት ነው? በመንፈስ ቅዱስ ይታጠባል። Brother እንዳላወርድ ቆይ ተናገር እስከምልህ እንትን mute አድርግ። በጌታ በኢየሱስ ክርስቶስ ደም ይታጠባል፣ በመንፈስ ቅዱስ ይታጠባል፣ ይቀደሳል፣ ይጸድቃል፣ የእግዚአብሔር ልጅ ይሆናል፣ ስሙ በሕይወት መዝገብ ይጻፋል ማለት ነው። አለቀ። Complicated አታድርጉት። ቅድም ዳጊ ሲናገር በጣም ብዙዎችን እያመጣ በማስረጃ ሲያስረዳ ምን ይሻላል እያልኩ አዳምጥ ነበር። የሚሻለው እንደዚህ አልፎ አልፎ ትንሽ ነካ ነካ አድርጎ ይህንን ወንጌል መስበክ ነው። ምክንያቱም መረጃው እኮ በዛ ሲልም ሰምቼዋለሁ ዳጊ፣ በጣም ብዙ ነው። እኔም ጋር ያለው በጣም በቃ አድካሚ ነው። ስለዚህ ነካ ነካ እናደርገውና እንደዚህ ወንጌል እንነግራቸዋለን ማለት ነው። እና በጌታ በኢየሱስ ክርስቶስ ስም አምነህ በአምላካችን መንፈስ ትታጠባለህ፣ በደሙ ትነጻለህ፣ brother፣ ትቀደሳለህ፣ ትጸድቃለህ። ምን ስታደርግ? ክርስቶስ ኢየሱስን ስታምን ማለት ነው። እንደዛ ነው። እሺ አንተ ያመነ የተጠመቀ ብለህ ነበር። እሺ ቀጥልና እና ያመነ የተጠመቀ ይድናል ብለህ ነው የምታምነው? ኢያሱ አሁን unmute አድርገው።
ይድናል።
ቆይ አንድ ሰው አምኖ ከተጠመቀ ይድናል።
ቆይ እንዴት እናንተ ቤት አሁን ነብይን አሁን በስሜ የተቀበለ እኔን ተቀበለ ይላል። አሁን ለምንድን ነው አሁን ስለ ቅዱስ
ቆይ እሱ ጋር አልመጣንም። እኔ እያወራን እያለ brother አብረን እንትን እያልክ እያለ አሁን በፈረስ ጉግስ ላይ ዳጊ
በኋላ ላይ የሚቀበለውን ነብይ ስም ይነግረናል። እሺ ቀጥሉ።
እዚህ ይቀልዳል እኮ ነቢይ በነቢይ ስም። Okay ይኸውልህ brother፣ እሱ ሌላ topic አታምጣ። አሁን ስለ ድነት ነው የምናወራው። እና አብልተህ አጠጥተህ ጽዋ እንትን ብለህ ራሳችሁ በራሳችሁ ናችሁ እኮ የምትበሉት እና በዛ ምድን ይመስለዋል። እሱን ተወው እባክህ፣ እሱ ማዘንጊያ ነው። ዛሬ አሁን የ AI ዘመን ነው። ማን ይችላል? የአዲሱ generation በማብላት በማጠጣት እሺ አይልም። Okay ያመነ የተጠመቀ ይድናል ትላለህ አይደል ኢያሱ?
አዎ እላለሁ እላለሁ።
I'm sorry, I'm sorry፣ ሳላውቅ እንትን መክፈቻ ልልክልህ ስል mute አደረኩ። በጣም ይቅርታ።
ዲያቆን ናቸው። በደንብ አዋራቸው።
ኦ አላቅም አላቅም። Okay ዲያቆን ነው ኢያሱ ልኬልዎታለሁ።
ምንድን ነው ድምፅ እንትን አለብኝ።
ይቅርታ፣ በጣም ይቅርታ። እኔ ነኝ ያጠፋሁት። ይቅርታ አድርጉልኝ። ወረዱ። ምን ሆኑ?
ዲያቆኖት ሲባሉ እያሱ ባኮትን ይግቡ። አንተ መጡ እንዴ? ማን ሚስጥር አውጣ አለ? ዳጊ አንዳንዴ እኮ ታጠፋለህ። መክረ ግርማ ገብተዋል። መክረ ግርማ።
ጤና ይስጥልን፣ ጤና ይስጥልን። ትንሽ አነጋግራ
ጤና ይስጥልን፣ ጤና ይስጥልን።
እንደምን አላችሁ? ኦርቶዶክሳን የሚፈሩት ጥቅስ ይላል።
እሺ ደህና ኖት?
ደህና እግዚአብሔር ይመስገን።
እሺ ዳጊ ትቀበላቸዋለህ ወይስ ተቀበላቸው? ቆይ ዳጊ ይቀበላ፣ ዳጊ ተቀበላቸው፣ እኔ ልሰናበታቸው። ቀጥሉ።
አይ አትሰናበት እንዴ! ቆይ አትሄድብን።
እሺ ተቀበላቸው።
ልትሄድ ከሆነ እንዲያውም አንተ ቀጥል። ልትሄድ ከሆነም እንዲያውም አንተ ቀጥል።
አይ ይብቃኝ፣ ይብቃኝ ዳጊዬ።
እሺ ሰላም ወንድሜ፣ ማን ልበል? ሄደ። Okay already።
ኔትወርክ ከሆነ ተመልሰው ይምጡ። ድምፁ ደስ ይል ነበረ። ሰላምታ
የቅድሙን ዲያቆን ካለ መግባት ይችላል። እያሱ፣ ዲያቆን እያሱ መግባት ይችላሉ። ይህ ልጅ እንዲህ ካወቀኝ ስለ እንትኑ የሚያውቅ የሆነ እንዲህ ብለው ነው። ስለ እንትኑ አላውቅም። ይግቡ ዲያቆን እያሱ። እንትኑን የሚያውቀው ጌታ ብቻ ነው። ግን ያው እንትን እንዳለ እዛ ቤት እናውቃለን። አሁንም የግል church ም የከፈታችሁ ነው ተብላችሁ የተቋቀሳችሁ ነው። እኛን ስዘነጥሉን የነበረው ጉዳይ እንዴት የግል church ከፍቶ የራሱን እንትን ከፍቶ ገንዘብ ሰብስቦ፣ አቤት ኦርቶዶክስ ግን ትምክትሽ እንዳለ ተንኮታኮተ ተንኮታኮተ። በስመ አብ። እሺ ዲያቆን እያሱ እንኳን ደህና ገባህ መጣ።
እንኳን ቆያችሁኝ። ምንድን ነው ኔትወርክ አይሰራም እምቢ አለኝ።
አዎ፣ አይ እኛ አንጠይቅም ስለ ኔትወርክ፣ እኛ አንጠይቅም። እኛ ስለ መጽሐፍ ቅዱስ ብቻ ነው የምንጠይቀው። እሱን ቴሌ ነው የሚጠይቁት። ዲያቆን ነብይን በነብይ ስም ይቀበላሉ እርሶ?
አዎ እቀበላለሁ።
እስኪ የነብዩን ስም ይንገሩን።
የነቢዩን ስም?
ያው የሚቀበሉትን ነቢይ ስም ቢነግሩን እባክዎትን።
እኮ የምቀበለውን ስም በደንብ
እዚህ ላይማ ኔትወርክ ችግር አለ። አሁንም ተቋረጠ።
ነብይ እኮ የለም ይላሉ። ደግሞ ነብይም
ዝም በል ኤርሚ፣ ቆይ ዝም በል፣ ቆይ ጌርሳም፣ ቆይ ዝም በል፣ ቆይ ዝም በል፣ ሚስጥር አታውጣ አንተ።
ይቅርታ ይቅርታ፣ አመለጠ።
የሌለ ተረት የሌለ ተረት ክፍሉ የሚለውን እንደዛ ከሆነ የሚረዱት ቃል በቃል በልና ንገረኝ። እንግዲህ ነብይን በነብይ ስም ይቀበል ብላችኋል። የነብዩን ዋጋ ያገኛል አይደል? እና የምትቀበለውን ነብይ ስም ንገረኝ፣ እኔም ልቀበለው።